ሆቴሎች እንግዶችን ከማስተናገድ ባሻገር የአየር ብክለትንና አካባቢን በንጽህና ከመጠበቅ አንጻር ኃላፊነታቸውን ሊወጡ እንደሚገባ ጥሪ ቀረበ። የአዲስ አበባ ከተማ አስተዳደር አካባቢ ጥበቃ ባለስልጣን ባለኮከብ ሆቴሎችን በአካባቢ ጥበቃና ዘላቂ የተፈጥሮ አጠቃቀም ስርዓት ያላቸውን ደረጃ በመፈተሽ መልካም አፈጻጸም ላላቸው ሆቴሎች እውቅና ሰጥቷል። በአዲስ አበባ በተለያዩ አካባቢዎች በሚገኙ ሆቴሎች ላይ በተደረገ ምዘና አብዛኞቹ አስገዳጅ ደረጃውን ያላሟሉ መሆናቸውን ማረጋገጡን ባለስልጣኑ ገልጿል። የሆቴል ምዘናው ዓለም አቀፍ ተሞክሮን የቀመረና የተለያዩ መስፈርቶችን የያዘ መሆኑ የተጠቆመ ሲሆን ውስጣዊና ውጫዊ ገጽታ፣ ከአየር ብክለት፣ ከውሃ አጠቃቀም፣ ከድምጽ ብክለት፣ ከደህንነት ጥንቃቄና ሌሎችንም ያካተተ መሆኑን የባለስልጣኑ ዋና ስራ አስኪያጅ አቶ ዲዳ ድሪባ ገልጸዋል።
እንደሚታወቀው ሆቴሎች ብዙ ሰዎች ስለሚያስተናግዱ፣ አገልግሎት ሰጪ ስለሆኑ ብክለት ያመነጫሉ። በካይ ነገሮችም ብክለትም ያስከትላሉ። ያንን ብክለት ሊያደርሱ የሚችሉ ደረቅ ቆሻሻ፣ ፍሳሽ ቆሻሻ፣ አየር እንደዚህ የመሳሰሉትን ነገሮች ድምጽ በምን አይነት ሁኔታ ይይዛሉ? አያያዛቸው ምን ይመስላል? አያያዝ ሲባል ከመጀመሪያው ጀምሮ ብክለት ሊቀንሱ የሚችሉ እርምጃዎችን ይወስዳሉ ወይ? ጥንቃቄ ያላቸው ወይ? አሰራር አላቸው ወይ? ሁለተኛ ደግሞ በትክክል መሬት ላይ የሚታየው ምን ይመስላል?
በአዲስ አበባ የሚገኙ ጥቂት የማይባሉ ሆቴሎች የውሃ አጠቃቀም ላይ ከፍተኛ ብክነት እንደሚስተዋልባቸው የአዲስ አበባ ከተማ አስተዳደር አካባቢ ጥበቃ ባለስልጣን አስታውቋል። ምክትል ስራ አስኪያጅ አቶ ዋለልኝ ደሳለኝ ለኤኤምኤን እንደገለጹት ከፍሳሽ ብክለት ጋር ክፍተት የተስተዋለባቸው አገልግሎት ሰጪ ተቋማት ላይ እርምጃ መወሰዱንም አስታውቀዋል።
ጊዜያት በተለይ ከድምጽ ብክለት ጋር፣ ከፍሳሽ ብክለት ጋር በተለያዩ አካላት ላይ ቅጣት እርምጃ ወስደናል። ቁጥራቸውም ያው በተለያየ ጊዜ ስለጠቀስ ነው። በዚህ አመት በጣም aggressive ነው። ተደራሽነታችን በጣም ጨምሯል። ከ10,000 በላይ አካላት ላይ ቁጥጥር አድርገን በሕጉ መሰረት ተገቢ የሆነ እርምጃ ወስደናል። ይሄ እንግዲህ 10,000 ብቻ አካላት አይደሉም ብክለት የሚያመነጩት። አዲስ አበባ ውስጥ ትልቅ ከተማ ነች። በርካታ ሚሊዮኖች የሚንቀሳቀሱባት ነች። የኢትዮጵያ የፖለቲካም የኢኮኖሚም ማዕከል ነች። ስለዚህ ይሄ ቁጥር በቂ አይደለም።